በስመ አብ፣ ድምጻቸው አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu sadeen Waaqayyo tokko ni amanna። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ወንድማችን መምህር ሽፈራው፣ ክቡር አባታችን ቀሲስ በትረ፣ አባቶች፣ ካህናት፣ ደግሞ የምንወዳቸው የምናከብራቸው ክቡር አባታችን መጋቢ አእላፍ ቀሲስ ወርቁ፣ ሁላችሁም በዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት በሙሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብለን ልናመሰግነው ወዶ ከያለንበት ሰብስቦ እድሜ ለንስሐ ሰጥቶ ደግሞም በዚህ በቅድስና ስፍራ ሰብስቦ ቺን ዛሬዋን ዕለት ያሳየን አምላካችን እግዚአብሔር ወልደ ማርያም ስግው መድኃኔ ዓለም ክርስቶስ ስለማይነገረው ስጦታ ሁሉ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ለዛሬ ያደረሰን ማን ነው? ያደረሰን ማን ነው? ከፍ አድርጋችሁ አመስግኑት። ያደረሰን ዛሬ በሰላም በደስታ ደርሰናል። አሁንም ምስጋና ይገባዋል፣ አመስግኑት። እንግዲህ አባቶቼን ለመታዘዝ ያክል ነው። ዘመኑም ዘመነ ትንሣኤ ስለሆነ ብዙ አናቆያችሁም። ለተወሰነ ደቂቃ ግን እንደ እግዚአብሔር ያለ ማንም የለም በሚለው ርዕስ እንማራለን። ዘመኑም ዘመነ ትንሣኤ ነው። ይልቁኑ ደግሞ በዚህ ሳምንት ዳግም ትንሣኤ ነው። እንግዲህ ዳግም ትንሣኤ የተባለበት ሁላችሁም ታውቁታላችሁ። ስለ ቶማስ ነው እና ቶማስ ሐዋርያቱ ሲነሳ አይተዋል እያለ እያስተማረ ከሚኖር ጌታችን መድኃኒታችን ኢየሱስ ክርስቶስ በተዘጋበት ቤት ሆኖ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን አለ። የእግዚአብሔር ልጆች፣ ሁላችንም በዚህ ሰዓት ልባችን ዘግተን ሰላም አጥተን በልባችን ውስጥ ጭንቀት ሞልተን መለያየት ሞልተን መራራቅ ሞልተን ጥላቻን ሞልተን ፍርሃትን ሞልተን ለምንኖር ለኛ ሰላም ለእናንተ ይሁን ይለናል ቃሉ። ሰላም ለእናንተ ይሁን። ሰላም የሁሉ መሰረት ስለሆነ ነው። የእግዚአብሔር ልጆች፣ ሰላም የሁሉ መሰረት ነው። ያለ ሰላም መውጣት መግባት አይቻልም። ያለ ሰላም መተኛት አይቻልም። ዳዊት በሰላም ቦቱ እሰክብ ወእነውም እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ። በሰላም እተኛለሁ አለ። በሰላም መተኛት ሌላ ነው። ደግሞ አለ በሰላም እነሳለሁ አለ። አንዳንድ ጊዜ በሰላም ተኝተን በሰላም አንነሳም። አንዳንድ ጊዜ ሰላም ሆነን ተኝተን ሌላ ችግር ይፈጠራል መካከል ላይ። የእግዚአብሔር ልጆች፣ ሰላም ሆኖ መተኛት ሌላ ነው። ሰላም ሆኖ መነሳት ሌላ ነው። በሰላም የምንተኛው በሱ ነው። በሰላምም የምንነሳው በሱ ነው። በሰላም የምንገባው በሱ ነው። በሰላምም የምንኖረው ወጥተን የምንገባው በሱ ነው። እሱ የሰላም አለቃ ስለሆነ ኢየሱስ ክርስቶስ ማለት ነው። እና ሰላም ለእናንተ ይሁን በድጋሚ አለ። ስለ ቶማስ ማለት ነው። ቶማስ እየተጠራጠረ እንዳይኖር እናንተም ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ተነስቶ ሰላምን አውጆልናል።
ሞታችንን ሞቷል። ደግሞም የተነሳው ሊያጸድቀን፣ ሊያኖረን፣ ከአባቱ ጋር አንድ ሊያደርገን ተነስቷል። ስለዚህ ሞቱን በሚመስል ሞት እንሞታለን፣ ትንሣኤውንም በሚመስል ትንሣኤ እንነሳለን። ስለዚህ እያንዳንዱ አማኝ፣ እያንዳንዱ ክርስቲያን ትንሣኤን ማወጅ አለበት ማለት ነው። የክርስቶስ ትንሣኤ የራሱ ትንሣኤ ነው። ሰላም ነው፣ እረፍት ነው፣ ሕይወት ነው ክርስቶስ። ስለዚህ ነው እኮ ሰላም ለኩልክሙ በቅዳሴም ላይ ሁልጊዜ አባቶቻችን በቅዳሴያቸው ላይ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን። ያለ ሰላም መኖር አይቻልም። ሰው ከራሱ ጋር አይደለም። ጦርነቶች በሶስት ይኖራሉ ይላሉ። አንደኛው ከራስ ጋር የሚደረግ ጦርነት ነው። ሁለተኛ ሀገርና ሀገር ነው። ሶስተኛ ሰፈርና ሰላም። ከሁሉ የሚበልጠው ግን ይላል ዮሐንስ አፈወርቅ ከራስ ጋር የሚደረገው ጦርነት ነው። የትም ማምለጥ አይቻልም። የሀገርና የሀገር ጦርነት ተደብቀህ ልታመልጥ ትችላለህ። የመንደርና የመንደርም ተደብቀህ ልታመልጥ ትችላለህ። ከራስ ጋር ሰላም፣ ከራስ ጋር ሰልፍ ካለ ግን ማምለጥ አይቻልም። ሰው እኮ ከራሱ የትም ሊያመልጥ አይችልም። ከሕሊናው ጋር ከተጣላ፣ ሰላም ከሌለው፣ ውስጣዊ ሰላም ከሌለው የትም ማምለጥ አይችልም። ስለዚህ ይህን ሰላም የሚሰጠን ማን ነው? እግዚአብሔር ነው ማለት ነው። ለዚህ ነው እንግዲህ ኦሪት ዘዳግም ምዕራፍ 32 ላይ ሙሴ በተራራ ላይ ቆሞ አሻግሮ ከነዓንን ተመለከተ፣ ወደ ኋላም የግብፅን ባርነት አየና ይሹሩን ሆይ አለ። ይሹሩን ሆይ፣ እንደ እግዚአብሔር ያለ ማንም የለም። የዘላለም መኖሪያ አምላክህ እግዚአብሔር ነው። የዘላለም መኖሪያ እግዚአብሔር ነው አለ። ይሹሩን ሆይ አለ፣ ከነዓንን አይቻለሁ አለ። ድንጋይዋ በሙሉ ብረት ነው፣ ማርና ወተት ይፈሳል። ግን እንደ እግዚአብሔር ያለ ማንም የለም። ወደ ኋላ ወደ ግብፅ ተመለከትኩ፣ የፈርዖንን ቤተ መንግሥት አየሁ፣ ኖርኩበት። ግን እንደ እግዚአብሔር ያለ ማንም የለም። ማን አለ እንደ እግዚአብሔር? አለ እንደ እግዚአብሔር ልጆች? በእግዚአብሔር እኮ ያለ ማንም የለም። አሁን እዚህ የተቀመጥነው ሁላችንም ሸፍኖን እኮ ነው። በደለኞች ሆነን ሳለ፣ ሙታን ሆነን ሳለ በልጁ ታርቆን ተነስቶ ትንሣኤያችንን ያወጀልን እሱ እኮ ነው። እንደ እግዚአብሔር ያለ ማንም የለም። ማን አለ? ማንም የለም። አንድ ጊዜ ዳዊት መዝሙር 2 ላይ ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ ወተንሥኡ ነገሥተ ምድር ካለ በኋላ ዳዊት ሶስት ወገን ጋር ሄደ። አንድ ጊዜ አሕዛብ ጋር ሄደ። አሕዛብ ያጉረመርማሉ። ለምንድን ነው የሚያጉረመርሙ? መጣብን እያሉ። ደግሞ የሚገርመው ነገር አሕዛብ ጋር ሄዶ ሲያጉረመርሙት አገኘና ወደ ወገኖቹ ሄደ ይላል። ወገኖቹ ደግሞ ምን ይላሉ? ስለ እሱ ከንቱ ነገርን ሲናገሩ አየ ይላል። ቀጠለና ወደ ምድር ነገስታት ሄደ ይላል። የምድር ነገስታትም ስብሰባ ላይ ናቸውና ምን ይላሉ? ወንበትት ህሊነ ማእሰሪሆሙ የእንጀራ ገመዱ ይበጠስ፣ ሰላም ይጣ አለ እና እግዚአብሔር ግን አለኝ ይላል። ወአነ ዮም ወለድኩከ እምቅድመ ኮከበ ጽባሕ፣ ከአጥቢያ ኮከብ በፊት የወለድኩህ ልጄ ነህ አንተ አለው እና ወከመ ነባቤ ለባሕር ትቀጠቅጦሙ፣ አሕዛብን ያጉረመረሙብህን ከንቱ ነገር የተናገሩብህን የእንጀራ ገመዱ ይበጠስ ያሉ ትቀጠቅጣቸዋለህ፣ ልጄ ነህ አለ። ስለዚህ እንደ እግዚአብሔር ያለ ማንም የለም። የእግዚአብሔር ልጆች፣ የለም። እንደ እግዚአብሔር ያለ ማንም የለም። በየትኛውም አጋጣሚ በየትኛውም ዘመን ነገስታት አልፈዋል። እነ ሄሮድስ አልፈዋል። እነ ናቡከደነጾር አልፈዋል፣ አልፈዋል። ሁሉም ያልፋል። የማያልፈው የእግዚአብሔር ሰላም ብቻ ነው። እሱ ሰላም ከሰጠን ምን እንሆናለን ብላችሁ ነው እግዚአብሔር ልጆች፣ እሱ ብቻ ከኛ ጋር ይሁን። እሱ ብቻ። ዳዊት ምን አለ? አንሰ ሁሉን ከተረዳ በኋላ አንሰ ተሠየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ። አሕዛብ ጋር ሄጄ ሲያጉረመርሙ ነገስታት ጋር ሄጄ በስብሰባ ላይ ሆኖ ስለኔ ከንቱ ነገርን ሲናገሩ፣ ወገን ጋር ሄጄ ወገኖችም በእኔ ላይ ፊታቸውን ሲያዞሩ አየሁ። ለዚህ አለ አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ፣ በጽዮን ተራራ ላይ አለ ሌላ ሰው የፈለገውን ይሹም፣ እኔ ግን በልቤ ላይ ንጉሴን ሾሜአለሁ። የማያልፈው ንጉሥ፣ የማይሻር ንጉሥ፣ የማይለወጥ ንጉሥ፣ የማይገለበጥ ንጉሥ፣ በሰው የማይሾም የማይሻር ንጉሥ ልቤ ላይ ሾሜአለሁ አለ። ስለዚህ እንደ እግዚአብሔር ያለ ማንም የለም። በቃ ማንም። የእግዚአብሔር ልጆች፣ ዛሬ እዚህ የተሰበሰባችሁ፣ እዚህ የተገኛችሁ እንደ እግዚአብሔር ያለ ማንም የለም ብላችሁ እኮ ነው። የምትዝናኑበት የምትሄዱበት ቦታ ጠፍቶ አይደለም። ግን እንደ እግዚአብሔር ያለ፣ እንደ አምላካችን ያለ ማንም የለም። መጽሐፍም የሚመካ በእግዚአብሔር ይመካ፣ የሚመካ በእግዚአብሔር ይመካ። ሰላም ነው እሱ፣ እረፍት ነው እሱ፣ ሕይወት ነው እሱ። ኢየሱስ ክርስቶስ እኮ ሕይወት ነው። ሕይወትን ያለማመን፣ ሕይወትን ያለመቀበል በእውነት እኮ ሞት ነው። ሕይወትን ትቶ ሞትን መቀበል፣ ሰላምን ትቶ ነውጥን መቀበል፣ እረፍትን ትቶ መናወጥን መቀበል እስከ መቼ? የእግዚአብሔር ልጆች፣ ለእግዚአብሔር ያለ ማንም የለም። በዚህ ዘመን እኮ ዘመነ ትንሣኤ የምንለው ይህ 50ው ቀን እንደ አንድ ቀን አድርገን የምንቆጥረው እኮ ትንሣኤያችን እኮ እረፍት ስለሆነ ነው፣ ደስታ ስለሆነ ነው፣ ሰላም ስለሆነ ነው፣ ሕይወት ስለሆነ ነው። ይህን ማመን ያስፈልገናል እኮ የእግዚአብሔር ልጆች። እንዲሁ ትንሣኤ ነው መብላት መጠጣት ከሆነ፣ መግባት መውጣት ከሆነ ትንሣኤ አይደለም። ይሄ ትንሣኤ በተነሳው ማመን ነው። ትንሣኤ ለተነሳው መኖር ነው። ትንሣኤ ለተነሳው ዋጋ መክፈል ነው። ቅዱሳን ዛሬ ቅድስት አርሴማ እናታችን ሰማዕቷ አርሴማ እኮ ይህንን እውነት ስታወጅ ነው። ሕይወት ነው ኢየሱስ ክርስቶስ አለች። ከሱ በስተቀር የድርጣድስ ንግስና አይኖርም። በዚህ ምድር ላይ ያሉት የነገስታት ንግስናቸው ጊዜያዊ ነው፣ ያልፋል። እና የማያልፈው ንጉሥ በውስጥ ያለ አለች። ለዚህ እኮ ነው የሞተች። ስሟ ለዘላለም ይኖራል። የእግዚአብሔር ልጆች፣ ከቅዱሳን የምንማረው ቢኖር እውነትን ተከትሎ ስለ እውነት ዋጋ ከፍሎ ስማቸውን አስጠብቆ ነው የኖሩት። እውነት ኢየሱስ ክርስቶስ ነው። ሰላም ኢየሱስ ክርስቶስ ነው። የሰላም አለቃ ተብሎ የሚጠራ ኢየሱስ ክርስቶስ ነው። እና እንደሱ ያለ ማንም የለም። የእግዚአብሔር ልጆች፣ ሰዎች ሰውን ይኮንናሉ እና በኃጢአት የተያዘውን ሰው እንኳን መጽሐፈ ምሳሌ ላይ ንጉሥ ኃጢአትን ይዘረዝራል፣ እግዚአብሔር ግን ይሸፍናል ይላል። እግዚአብሔር ይሸፍናል፣ በእውነት ይሸፍናል። ሸፍኖን እኮ ነው እዚህ ያቆመን። እንደ በደላችን ብንሆን ማን እዚህ ይቆማል? ማንም። እንደ ኃጢአታችን ቢሆን ማን እዚህ ይቆማል? ማንም። እንደ ክፋታችን ቢሆን ማን እዚህ ይቆማል? ማንም። እግዚአብሔር ምሕረት አድርጎልን እኮ ነው። ስሙ የተመሰገነ ይሁን። አመስግኑልኝ እግዚአብሔር። አዎ፣ ሸፍኖን ነው እሱ፣ ጋርዶን ነው እሱ። በምሕረት ባለጠጋ የሆነ አምላክ ነው እሱ። ሣህል ወርትዕ ተራከባ ጽድቅ ወሰላም ተሳአማ፣ ምሕረትና እውነት ተገናኙ ይላል። ለ5500 ዘመን እውነት ምሕረት ሳይገናኙ ቀረ። ምን ቀረ? እውነትና ምሕረት ካልተገናኙ ይላል ሰላምም የለም። እውነትና ምሕረት ሲገናኙ ሰላም መጣ ይላል። ሰላም፣ ሰላም። ስለዚህ ምሕረት ነው የተደረገልን። ምሕረትና ይቅርታ ይለያያል አይደለም? በዓለሙ ይቅርታ ማለት ያጠፋው ጥፋት በመዝገብ ተቀምጦ ተጽፎ ይቀመጥልሃል። ሌላ ጊዜ ጥፋት ይህ ታይቶ ሌላ ይጨመርብሃል የሚል ነው ይቅርታ። ምሕረት ግን avoided፣ እየተተወልን የቀረልን አስቀርቶልን ነው። በዶሴ አስቀምጦ አይደለም ኃጢአታችንን እሱ። ሌላ ጊዜ ስታጠፉ ይዘረዘርባቸዋል ሊለን አይደለም። እንዲሁ ትቶልን ሁሉን የተወልን ይባረክ፣ የተወልን ይመስገን፣ አመስግኖት። የተወልን ኃጢአተኞች ሆነን ሳለን ይላል ቅዱስ ጳውሎስ፣ በደለኞች ሆነን ሳለን፣ የሚገርም ነው። ሙታን ሆነን ሳለን ይላል። ለካ ሞተን ነበረ ማለት ነው። በደለኞች ሆነን ሳለን በደለኞችም ነን ማለት ነው። ኃጢአተኞች ሆነን ሳለን ኃጢአት ማለት ማጣት ነው። ማንን? እግዚአብሔርን ማጣት። ለካ እሱንም አጥተን ኖረናል ማለት ነው። ብቻ ነው። በደለኞች ሆነን፣ ኃጢአተኞች ሆነን፣ ክፉዎች ሆነን፣ ዘረኞች ሆነን፣ አድመኞች ሆነን ሳለ በልጁ ሞት ታረቀን። ሞታችንን ይዞ ሞትን ገሎ አሁን የቅዱሳኑ መፈክር ሞት ሆይ መውጊያህ የታለ? ለ5500 ዘመን ስታስፈራራ የነበርክ ሞት ሆይ መውጊያህ የታለ? አዎ የታለ ሞት? የለም። እግዚአብሔር ፍቆልናል፣ ሽሮልናል። አሁንም ሟች የለም፣ ሟች የለም። ለ5500 ዘመን የገደለውን መልካም የሰራም ያልሰራም በመቃብር ሲያኖር የነበረው ሞት ቦታ አጣና እሱ ዛሬ ና ሲባል ፈሪ ሆነ። ይህም የሆነው በኢየሱስ ክርስቶስ ነው። ስሙ ይክበር ይመስገን። በኢየሱስ ክርስቶስ ነው። አዎ። ስለዚህ የእግዚአብሔር ልጆች ብዙም አናስረዝምም። እንደ እግዚአብሔር ያለ ማንም የለም፣ በቃ የለም። በዚህ ግቢ ያላችሁ የምትሰሙት እናንተም ለእናንተም ለሁላችንም እንደ እግዚአብሔር ያለ ማንም የለም። እንደሱ እኮ ማንም ያለ አስቀድሞ መንግስቱን የሰራልን የማቴዎስ ወንጌል ምዕራፍ 25 ላይ አስቀድሞ የተዘጋጀላችሁ መንግስት ይላል እና እኛም ብዙ ጊዜ መንግስት ትምጣ እንላለን። የማይሻር መንግስት ስለሆነ ሁልጊዜ ጸሎታችን እሱም ያስተማረን ትምጻእ መንግስትከ፣ መንግስት ትምጣ እንላለን። ሁልጊዜ መንግስቱን እናፍቃለን። ለምንድን ነው መንግስቱን የማፍቀው? ሰላም ነው እሱ፣ እረፍት ነው እሱ፣ ይቅርታ ነው እሱ፣ ምሕረት ነው እሱ፣ ሕይወት ነው እሱ እና መንግስቱን እናፍቃለን። ይህን መንግስት የሰጠን የሰራልን የአባቶቻችን አምላክ የዘመናት ባለቤት ገናናው አምላካችን እግዚአብሔር ስሙ ይክበር ይመስገን። ትምህርታችንን በዚህ ላይ እናበቃና ምናልባት ከፊታችን የምትመለከቱት ወንድማችን የግል አይደለም፣ የቤተ ክርስቲያን ነው። እየሰማችሁ ነው? አይሰማም? ይህ የሚታየው ወንድማችን የግል አይደለም፣ የሰማዕቷ የቅድስት አርሴማ በረከትን ለመቀበል እዚህ የቆመ ነው። ሰምታችሁኛል? ስለዚህ በዚህ ድረገጽ በዚህ YouTube channel የሚተላለፉት የእናታችን የቅድስት አርሴማ ገድሏ፣ ተአምሯ፣ ብዙ የተደረጉ ፈውሶች አሉ። ታውቃላችሁ አይደለም? ብዙ ባለመድኃኒቶች ያልቻሉት እዚህ ቦታ ተችሏል። ታዲያ ይህ ነው የሚዘግበው ማለት ነው። መቼም YouTube የምትጠቀሙ አላችሁ። በሌላም በእውነት የአካኮ ቅድስት አርሴማ ቤተክርስቲያን YouTube የሚለውን ከዛሬ ጀምሮ ሁላችሁም subscribe ታደርጋላችሁ። ይሰማል። እዛ ጋር ለግሉ አይደለም፣ ለቤተ ክርስቲያን ነው። የግሉ ስራ ትቶ የመጣው ለቤተ ክርስቲያን ነው። ስለዚህ ሁላችሁም subscribe ታደርጉና እዚህ ቦታ ላይ የሚደረገው ወንጌል ማለት ክርስትና ማለት ይኸውላችሁ እናንተ ብቻ ሰምታችሁ የምትኖር ከሆነ ጨዋነት ነው እንጂ ክርስትና አይደለም። ጨዋነትንና እምነትን መለየት ያስፈልገናል የእግዚአብሔር ልጆች። ስለዚህ አማኝ ከሆናችሁ ያልዳነ እንዲድን፣ ያልተፈወሰ እንዲፈወስ፣ ያልኖረ እንዲኖር፣ ጭንቀት ውስጥ ያለው እንዲመጣ። Namni dhiphina keessa jiraatu garanatti akka dhufu, namni du'a keessa jiraatu garanatti akka dhufu. ስለዚህ በሕይወት እንዲኖር ከፈለጋችሁ ወንጌል ማለት አንዳንዶችን ነጥቃችሁ ከእሳት አድኑ ይላል ይሁዳ ላይ። ስለዚህ ወንጌል አንዳንዶችን ነጥቆ ማዳን ነው። ስለዚህ ደግሞ የምታዩት ቻናል የቤተ ክርስቲያን ነው፣ የግል አይደለም ማለት ነው። ስለዚህ የአካኮ ደብረ ብስራት ቅድስት አርሴማ፣ ደብረ ብስራት ቅዱስ ገብርኤልና ቅድስት አርሴማ ቤተክርስቲያን የሚለውን YouTube ሁላችሁም እዛ ጋር ያላችሁ ወንድሞችም ከሩቅም የምትሰሙኝም Subscribe ታደርጋላችሁ። ግልጽ ነው። በረከት እኮ ነው እያዘዝኳችሁ ያላችሁ፣ በረከት ነው። YouTube የምትጠቀሙት ደግሞ የማትጠቀሙ ለሚጠቀሙት እኛ የምናስተላልፈው ለግል ፍላጎት ለግል ጥቅም አይደለም፣ ለቤተ ክርስቲያን ነው። ይሰማል። እህቶች ሰምታችሁኛል? ሰምታችሁኛል? ወንድሞች ሰምታችሁኛል? ስለዚህ የዚህም YouTube subscribe አድርጉ፣ ቤተ ክርስቲያን ስለሆነ ማለት ነው። ሌላው በዚህ ደብር ላይ ውዳና ከዚህ ተሰውር ያለው ተደብቅ ያለው ማንም አይዘኝም ብሎ ከዚህ ተሰውሮ የሄደው ሰማዕቷ ቅድስት አርሴማ ይዘዋለች። ይመስገን፣ አመስግኗ ሰማዕቷን። ተደብቆ ገድሎ ሄዶ እዛ ወደ ቦሌ አራብሳ አካባቢ ሰማዕቷ ቅድስት አርሴማ በተአምሯ ከማታ 4 ሰዓት አካባቢ ተያዘ ማለት ነው። ስለዚህ ያለምንም ፍርሃት እየፈራችሁ ያላችሁ ቦታ ላይ እንደዚህ ያለ ምንም የለም። ሰላም ነው፣ እረፍት ነው። ቦታው እንደምታዩት ነው። እውነት የደብረ ሊባኖስ ልጅ ስለሆንኩ ደብረ ሊባኖስ ነው የሚመስለው ይህ አካባቢ። እረፍት እኮ ነው ቦታው፣ ሰላም ነው። ይህን የሚያይ ሁሉ መጥቶ ሰላም ያጣ ሰላም ያግኝ፣ እረፍት ያጣ ይረፍ መጥቶ የእረፍት ቦታ፣ የሰላም ቦታ፣ የድነት ቦታ፣ ልጅ ያጣ ልጅ የሚያገኝበት ቦታ፣ ሰላም ያጣ ሰላም የሚያገኝበት ቦታ፣ ድነት ያጣ የሚድንበት ቦታ፣ ሕይወት የሚገኝበት ቦታ፣ እረፍት የሚገኝበት ቦታ። የካህናቱ መስቀል እኔ ከመጣሁ ገና አንድ ወሬ ነው። በእውነት ካህናቱ በረከት አላቸው እና ንስሐ እየሰጡ ቃለ ዓዋዲም ላይ እንደ ቅዱሳኑ እንደ ሐዋርያቱ በእውነት እያወጁ ይውላሉ። ይህ እኮ መባረክ ነው የእግዚአብሔር ልጆች። ማንም ካህን ንስሐ የሚጠፋበት ዘመን ላይ ሆነ እዚህ ያሉት ግን ንስሐ እየሰጡ ቁጭ ብለው ለማዳን እኮ ነው፣ ለማሳረፍ እኮ ነው፣ ሕይወት ለማሰጠት እኮ ነው። ስለዚህ ቦታው የእረፍት ቦታ እንደሆነ፣ የሰላም ቦታ እንደሆነ፣ ሕይወት የሚሰጥበት ቦታ እንደሆነ ብዙ ወረቀቶችን አንብቤያለሁ። በኤችአይቪ፣ በስኳር፣ በጨጓራ የተለያዩ ነገሮች ድነዋል፣ እዚህ ድነዋል። ስለዚህ ለማዳን የሚመጡትን እናንተም አምጧቸውም። ምንም የለም፣ የሚያስፈራ ነገር የለም። በቃ ምንም የለም። ይሄው እንደምታዩት አንዱ የጸጥታ አካል ወንድማችን ነው። ምንም የለም፣ ቦታው ሰላም ብቻ ነው፣ እረፍት ነው። የሚያስፈራ ነገር የለም፣ ሽፍታም የለም፣ ምንም የለም ማለት ነው። ስለዚህ ብዙ ሰዎች ፈርተው ስለቀሩ ምንም የለም። አንድ ነበረ፣ እሷም ሰማዕት አርሴማ ይዘዋለች። ስለዚህ እሷ እኮ ትይዛለች። እሷን አምኖ መምጣት ነው፣ እሷን አምኖ ማረፍ ነው። እዚህ የሚያሳርፍ አምላክ እኮ አለን እናንተ። እዚህ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን፣ እረፍት ለእናንተ ይሁን፣ እረፍት ለእናንተ ይሁን። ከዚህ ስትገቡ የጎደለው ሞልቶ ይጠብቃችሁ፣ የታመመው ድኖ ይጠብቃችሁ፣ የጠመመ ቀንቶ ይጠብቃችሁ። አትጡ፣ ሰላም ሁኑ፣ እረፉ፣ አትጨነቁ፣ ተደሰቱ። የደስታ አምላክ ከእናንተ ጋር ይሁን። ይመስገን፣ አመስግኑት እግዚአብሔር። እኛም አባቶቻችንም ሲያገለግሉ በእውነት ለሕዝቡ ሰላም፣ ለሀገር ሰላም፣ ለንጉሥ ቤተ ክርስቲያን እኮ ቅዳሴው ሰምታችሁ ከሆነ መጀመሪያ የኤርምያስ ትንቢት አለ። ጸልዩ በእንተ ሰላማ ለሀገር እስመ በሰላማ ይከውን ሰላምክሙ፣ ስለ ሀገር ጸልዩ በሀገር ሰላም ሰላም ይሆንላችኋል ብሎ ኤርምያስ ተናግሯል። ቤተ ክርስቲያን ውስጥ ቅዳሴ ላይ ግን ስለ ትንኝ አይደለም፣ ስለ ሰው፣ ስለ ትንኝ ሰላም፣ ለትንኝ ለወንዝ ሙላት ሰላም፣ ለትንኞች ሰላም እንዴ አይደለም ለሰው ለትንኝ የምትጸልይ ቤተክርስቲያን አለችን። ይችን ቤተክርስቲያን የሰጠን በደሙ ቀድሶ የሰጠን የአባቶቻችን አምላክ የዘመናት ባለቤት እግዚአብሔር ስሙ ይክበር ይመስገን። አመስግኑት። ይክበር ይመስገን፣ ይክበር ይመስገን። አዎ ይክበር እሱ፣ ክብር ለሱ ይሁን። ስለዚህ የእግዚአብሔር ልጆች እዛም አካባቢ ያላችሁ የምትሰሙ የምታሰሙ ቦታው ሰላም ነው፣ እረፍት ነው ቦታ ምንም የለም፣ ምንም የለም። በሰላም መጥተን በሰላም እየገባን ነው እና በጸበሉ ደግሞ ድህነት አለ። እውነቴን ነው የምነግራችሁ። HIV ተፈውሶ፣ ስኳር ተፈውሶ፣ ጨጓራ ተፈውሶ፣ ደም ግፊት ተፈውሶ፣ መንፈሱማ ምን ልክ አለው ተናግረን አንጨርስም እኮ በእውነት። ስለዚህ የፈውስ ቦታ ነው። የእረፍት ቦታ ነው። የሰላም ቦታ ነው። መንፈስ ውስጣችን ጭንቅላታችንን ተቆጣጥሮ እኮ ይቅርታ እንዳናረግ ብዙ ጊዜ አሁን በየሆስፒታሉ ስትመላለሱ የማይድን ካንሰር አለ። ካንሰር ግን እዚህ ይድናል። ምክንያቱም 70%ቱ ካንሰር የሚመጣው በቂም ነው ይላል። ቂም። ስለዚህ አሁን የካንሰር በሽታ ሲያስታምሙ forgiveness therapy የሚባል አለ። ይህ forgiveness therapy የይቅርታ therapy ማለት ነው፣ ይሰጣል እሱም። ስለዚህ ቦታ የይቅርታ ቦታ ነው። ካንሰር የለም፣ ጨጓራ የለም፣ ደም ግፊት የለም። እረፍት ነው፣ ሰላም ነው፣ ሞት የለም፣ ሕይወት ነው፣ መቃብር የለም። ከመቃብር በላይ ያለው አምላክ ነግሶ አምልከን ስለምንገኝ ምንም የለም። ክብር ለስሙ ይሁን፣ እግዚአብሔር ይመስገን። ስለዚህ ላልሰሙት አሰምታችሁ ልክ የዮሐንስ ወንጌል ምዕራፍ 4 ላይ እንስራዋን ጥጣ እንደ ብርስት ፌንያ ሴቶችም ወንጌል ስበኩ። አርሴማ አካኮ አርሴማ ሰላም ያለበት ቦታ ነው። ይኸውላችሁ እኛ የምንሰብካችሁ ለግልም ለምንም አይደለም። ሰዎች የቤተ ክርስቲያንን ግዴታዋ ዓላማዋ ሰዎችን ማዳንና ሰዎችን ወደ መንግስቱ ማፍለስ ነው። ስራችን ስለሆነ ነው ወደ መንግስቱ ማፍለስ። ስለዚህ እናንተም ላልሰሙት አሰምታችሁ የአካኮ አርሴማ የሰላም ቦታ፣ የእረፍት ቦታ፣ የህይወት ቦታ እንደሆነ ስበኩ። እንደነገርኳችሁ ይህንን channel subscribe አድርጉ። ምን አድርጉ? አልሰማችሁም? Subscribe አድርጉ። ታረጋላችሁ፣ ታረጋላችሁ። እዛ ጋር ቅርብ ብሏችኋል። ታረጋላችሁ። የቤተ ክርስቲያን እኮ ነው፣ የኛ አይደለም፣ የእሱም አይደለም፣ የእኛም አይደለም። ታረጋላችሁ። ብዙዎቻችሁ ዝም እያላችሁ ነው። Subscribe አታደርጉም እንዴ? ወንድሞች ታረጋላችሁ። አሁኑኑ subscribe አድርጉ። ዩቱቡ የቤተ ወንጌል የሚሰበክበት ነው፣ ሌላ አይደለም። ለልመና አይደለም፣ ለምንም አይደለም። የቤተ ክርስቲያን ዓላማና ሰዎችን የምናድንበት መንገድ እንጂ ሌላ ለንግድም ለምንም አይደለም። ግልጽ ነው አይደለም? ስለዚህ ለበረከት ነው። መታዘዝ በረከት ነው አይደለም? መታዘዝ ትልቅ በረከት ነው። ስለዚህ ጫካ ውስጥ ያለችው አርሴማ በእውነት እረፍት፣ ብዙ ጊዜ ደብረ ሊባኖስ ሄዳችሁ እረፍትን ትፈልጉ ነበር ከአዲስ አበባ የመጣችሁ። አሁን ደግሞ ደጃችሁ ላይ እረፍት አለ፣ ሰላም አለ። ይመስገን እግዚአብሔር። እግዚአብሔር እኮ ለእኛ ያልሰጠን ነገር የለም። ያልሰጠን እኮ ምንም የለም። ሰጥቶናል። ዓይን ሰጥቶናል፣ እግር ሰጥቶናል፣ እጅ ሰጥቶናል። እና አንዳንድ ጊዜ አፍ እያለው የማይናገረው እናመልካለን። ለዚህ እግዚአብሔር ልጆች ከዛ ተቆጥበን እግዚአብሔርን አምልከን ለሱ ተገዝተን እንድንኖር አምላካችን እግዚአብሔር ይፍቀድልን። ስብሐት ለእግዚአብሔር።